የስልካችሁ ባትሪ ቶሎ ቶሎ እያለቀባችሁ ተቸግራችኋል። ስልካችሁን በቀን ውስጥ ብዙ ጊዜ ቻርጅ ታደርጋላችሁ፣ አታስቡ። ዛሬ እንዴት የስልካችሁን ባትሪ ቀኑን ሙሉ እንዲቆይ ማድረግ እንደምትችሉ አሳያችኋለሁ። ቪዲዮን እስከ መጨረሻው ተከታተሉት። ቪዲዮን like፣ share በማድረግ ጀምሩ። ለቻናሉ አዲስ ከሆናችሁና እንደዚህ አይነት ጠቃሚና አስተማሪ መረጃ እንዲደርሳችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ቪዲዮ እንሄዳለን። ስልካችሁን አንድ ጊዜ ቻርጅ አድርጋችሁት ቀኑን ሙሉ እንዲቆይላችሁ ከፈለጋችሁ የመጀመሪያው ማስተካከል ያለባችሁ ነገር የስልካችሁን screen setting ኦችን ማስተካከል ወይም adjust ማድረግ አለባችሁ። የስልካችንን ባትሪ በከፍተኛ ሁኔታ ከሚጠቀሙ ነገሮች አንዱ የስልካችን screen ነው። ስለዚህ screen setting ኦችን ማስተካከልና የሚጠቀመውን የኃይል መጠን መቀነስ ይኖርብናል። እንዴት እናስተካክል ካላችሁ የመጀመሪያው የስልካችሁን brightness adaptive brightness ን on ማድረግ ይኖርባችኋል። Adaptive brightness ን on ስታደርጉ ስልኩ ራሱ environment ኡ ላይ ወይም ያላችሁበት ቦታ ላይ ያለውን light sense በማድረግ ራሱን በራሱ adjust እንዲያደርግ እድል ይሰጠዋል ማለት ነው። ስለዚህ መቀነስ ሲኖርበት ራሱ ይቀንሳል፣ መጨመር ሲኖርበት ራሱ ይጨምራል። አንዳንድ ጊዜ እኛውን አልታይ ሲለን brightness ኡን እስከ መጨረሻው እናደርገውና በዛው ረስተነው ልንውል እንችላለን። ያ ደግሞ screen የሚጠቀመውን የባትሪ መጠን ከፍ ያደርገዋል ማለት ነው። ስለዚህ adaptive brightness on ስታደርጉ ይህንን ነገር ይከላከልላችኋል ማለት ነው። እንዴት adaptive brightness ን on እናድርግ ብላችሁ ከጠየቃችሁኝ ደግሞ የመጀመሪያው እንደዚህ የስልካችሁን screen ወደ ታች ታደርጉትና እዚህ ጋር እንደምታዩት brightness ኡ አለ፣ ሶስት ነጥቦች አሉ። እሱን አንድ ጊዜ click ስታደርጉት እንደዚህ adaptive brightness ኡን ያመጣላችኋል። እሱን off ከሆነ on ማድረግ ይኖርባችኋል ማለት ነው። ሁለተኛው ወደ ስልካችሁ setting በመግባት display ወደሚለው ትገባላችሁ። ከዛ በመቀጠል ትንሽ ወደ ታች ስታደርጉት adaptive brightness የሚል ታገኛላችሁ። እሱን off ከሆነ on ታደርጉታላችሁ ማለት ነው። ስለዚህ የመጀመሪያው የስልካችሁ ባትሪ ለረጅም ጊዜ እንዲቆይላችሁ ከፈለጋችሁ adaptive brightness ን on ማድረግ አለባችሁ ማለት ነው። አሁን ደግሞ ወደ ሁለተኛው እንሄዳለን። ሁለተኛው የስልካችሁን screen የባትሪ ፍጆታ ለመቀነስ dark mode ን enable ማድረግ አለባችሁ። Specially የስልካችሁ display OLED display ከሆነ ወይም OLED screen ከሆነ dark mode ን enable በማድረግ ብቻ 30% ባትሪ save ማድረግ ትችላላችሁ። ብዙ አይነት የ display ወይም የ screen አይነቶች አሉ። ከዛ ውስጥ አንዱ OLED የሚባለው የ display ወይም የ screen አይነት ነው። ስለዚህ dark mode ን on በማድረግ ብቻ 30% save ማድረግ ትችላላችሁ። እንዴት dark mode ን on እናድርግ ካላችሁ ወደ ስልካችሁ setting ትገቡና display ወደሚለው ትገባላችሁ። ከዛ በመቀጠል ሁለት አማራጭ ያመጣላችኋል። Light እና dark የሚል አማራጭ አለ። ስለዚህ dark ላይ ታደርጉታላችሁ ማለት ነው። አሁን እንደዚህ light ላይ ከሆነ እንደዚህ dark ላይ ታደርጉታላችሁ። እንደምታዩት ቅድም ነጭ ነበር፣ አሁን ጥቁር ሆኗል። ስለዚህ እንደዚህ በማድረግ ደግሞ የስልካችሁን ባትሪ የ screen የሚጠቀመውን የባትሪ መጠን መቀነስ ትችላላችሁ ማለት ነው። ስለዚህ ሶስተኛው የስልካችሁን screen የባትሪ ፍጆታ ለመቀነስ የስልካችሁን screen time out ኡን ወይም sleep የሚሆንበትን ጊዜ ማሳጠር አለባችሁ ማለት ነው። ስለዚህ ስልካችሁ አስቀምጣችሁት ለረጅም ጊዜ በርቶ የሚቆይ ከሆነ እንደዚሁ screen ኡ የሚጠቀመውን የባትሪ መጠን ከፍ ይላል ማለት ነው። ስለዚህ እሱን ለመከላከል የሚሆንበትን ወይም sleep የሚያደርግበትን time ማሳነስ አለባችሁ። እሱንም ለማስተካከል display ወደሚለው ትገቡና ከዛ ወደታች scroll ታደርጉት እዚህ ጋር screen time out የሚል ታገኛላችሁ። እዚህ ጋር 15 ሰከንድ፣ 30 ሰከንድ፣ 1 ደቂቃ፣ 2 ደቂቃ፣ 5 ደቂቃ እንደዚሁም 10 ደቂቃ የሚሉ አማራጮች አሉ። ከዛ ውስጥ 30 ሰከንድ ብታደርጉት ተመራጭ ነው። ስታንዳርዱ 30 ሰከንድ ነው። በ30 ሰከንድ ውስጥ ስልካችሁን እየተጠቀማችሁት ካልሆነ በ30 ሰከንድ ውስጥ ራሱ time out እንዲያደርግ ወይም sleep እንዲያደርግ ማድረግ ትችላላችሁ ማለት ነው። ስለዚህ ለ5 ደቂቃ ለ10 ደቂቃ ለምሳሌ ብታደርጉት እናንተ ስልኩን አስቀምጣችሁት ራሱ 10 ደቂቃ 5 ደቂቃ ድረስ ስልኩ screen ኡ አይጠፋም ማለት ነው። ስለዚህ ያ ደግሞ የባትሪ ፍጆታ መጠኑን ከፍ ያደርገዋል። ስለዚህ 30 ሰከንድ ላይ ብታደርጉት ተመራጭ ነው ማለት ነው። ስለዚህ ሶስተኛው ይሄ ነው ማለት ነው። ይህንን ማስተካከል ይኖርባችኋል። አሁን ወደ ሁለተኛው tip እናልፋለን። ሁለተኛው tip የስልካችሁን ባትሪ ሳትጠቀሟቸው background ላይ ሆነው ወይም ከጀርባ ሆነው በከፍተኛ ሁኔታ የሚጠቀሙ app ኦች ይኖራሉ። እነዛን app ኦች ማጥፋት ወይም ደግሞ limit ማድረግ ይኖርባችኋል። ይህንንም ለማወቅ የስልካችሁን ባትሪ usage check ታደርጋላችሁ። እንዴት የስልካችን ባትሪ usage check ማድረግ እንችላለን ካላችሁ ወደ ስልካችሁ setting ትገባላችሁ። ከዛ ባትሪ የሚል ትፈልጋላችሁ። ባትሪ የሚል ካጣችሁ ደግሞ battery and device care የሚል ሊኖር ይችላል። ስለዚህ ወደዛ ትገባላችሁ። ከዛ በመቀጠል እንደዚህ ያመጣላችኋል ማለት ነው። Battery usage የሚል አማራጭ ይመጣላችኋል። ወደ ታች ትንሽ scroll ስታደርጉት ከዛ view detail የሚለውን ወይም ሁሉንም እንዲያሳያችሁ ታደርጉትና እያንዳንዱ app የበላችሁን የባትሪ መጠን check ማድረግ ትችላላችሁ ማለት ነው።
እኔ ለምሳሌ በከፍተኛ ሁኔታ ባትሪ እየተጠቀመብኝ ያለው YouTube ነው። YouTube 27% usage ወይም ተጠቅሟል ማለት ነው። ከዛ TikTok ነው በሁለተኛነት 8.9% ይላል። ስለዚህ እነዚህ app ኦች እየተጠቀምኳቸው በማልጠቀማቸው ጊዜ ከ background ላይ ሆነው እንዳይበሉ ማድረግ እችላለሁ ማለት ነው። ወደ app ኡን ትነኩና ወደ ውስጥ ትገባላችሁ። ከዛ ትንሽ ወደ ታች ስታደርጉት background usage limit የሚል ታገኛላችሁ። እሱን off ከሆነ እንደዚህ on ታደርጉታላችሁ። ከዛ put to sleep and put in deep sleep የሚል አማራጭ አለ። Deep sleep ላይ ካደረጋችሁት app ኡን ስትጠቀሙት ብቻ ነው ባትሪ ሊበላባችሁ የሚችለው። ከዛ ውጭ background ላይ ምንም አይነት notification ሊሆን ይችላል፣ update ሊሆን ይችላል፣ አይመጣላችሁ ማለት ነው። ምንም አይነት ማይመጣላችሁ ከሆነ፣ ማይሰራ ከሆነ ደግሞ ባትሪ አይጨርስባችሁ ማለት ነው። ስለዚህ deep sleep ላይ ብታደርጉት አሪፍ ነው። ከዛ ውጭ ደግሞ ከፈለጋችሁም put to sleep የሚለውን አማራጭ መጠቀም ትችላላችሁ። ስለዚህ እነዚህ ነገሮች on በማድረግ፣ background usage limit ኡን on በማድረግ፣ እነዚህን በማስተካከል የሚጠቀሙትን የባትሪ መጠን መቀነስ ትችላላችሁ ማለት ነው። አሁን ቴሌግራም ለምሳሌ ብንወስድ ብዙ ጊዜ notification ይገባልናል። ቻናሎች ይኖራሉ፣ join ያደረግናቸው group ኦች ይኖራሉ። እነዛ group ኦች እና ቻናሎች ላይ ወይም bot ኦች ላይ post በሚደረግ ጊዜ notification ይመጣልናል ማለት ነው። እንደዛ ሲሆን ደግሞ ባትሪያችን እየተጠቀመ ነው ማለት ነው፣ ወይም background ላይ እየሰራ ነው ማለት ነው ያ app ወይም ቴሌግራሙ። ስለዚህ እንደዛ እንዳይሰራ deep sleep ላይ ታደርጉታላችሁ። ከዛ በኋላ ስትጠቀሙ ብቻ፣ ያን app ከፍታችሁ ስትጠቀሙ ብቻ ነው notification ሊሆን ይችላል፣ ሌሎች ነገሮች ሊገቡላችሁ ወይም ሊመጣ የሚችለው። ከዛ ውጭ background ላይ ሆኖ አይሰራም ማለት ነው። በዚህ መልኩ limit ማድረግ ትችላላችሁ ማለት ነው። ስለዚህ ሁለተኛው tip ይሄኛው ነው። ይሄንን ማስተካከል ይኖርባችኋል ማለት ነው። አሁን ሶስተኛውንና ወሳኙን tip ልንገራችሁ። ስልካችሁ ላይ ብዙ feature ኦች አሉ። እነዛም feature ኦች ስትፈልጓቸው ብቻ on ማድረግ፣ ከዛ ውጭ በማትፈልጓቸውና በማትጠቀሟቸው ሰዓት off ብታደርጓቸው የስልካችሁን የባትሪ ፍጆታ መቀነስ ትችላላችሁ ማለት ነው። ለምሳሌ WiFi፣ GPS፣ Bluetooth እነዚህን የመሳሰሉ feature ኦችን በምትፈልጓቸው ሰዓት ብቻ on በማድረግ ከዛ ውጭ off በማድረግ የስልካችሁን የባትሪ ፍጆታ መቀነስ ትችላላችሁ ማለት ነው። ሌላው አራተኛውና ወሳኙ tip charge አደራረጋችሁን ማስተካከል ይኖርባችኋል ማለት ነው። የመጀመሪያው ስልካችሁን ከ20% በታች ከሆነ ቻርጁ ባትጠቀሙት ይመረጣል፣ ወይም ደግሞ ቻርጅ ማድረግ ይኖርባችኋል ማለት ነው። ሌላው ስልካችሁን ቻርጅ ስታደርጉ ከ85 ወይም ደግሞ ከ90% በላይ ቻርጅ ባታደርጉ ተመራጭ ነው ማለት ነው። ለምን የሚል ጥያቄ ሊነሳ ይችላል። ዋናውና ወሳኙ ምክንያት ስልካችሁን ከ0 100% ቻርጅ በምታደርጉበት ጊዜ አንድ cycle ይቆጥራል ማለት ነው። አንድ ሙሉ cycle ይቆጥራል ማለት ነው። ይህ cycle በተደጋገመ ቁጥር ደግሞ የባትሪው save የማድረግ አቅም ወይም የመያዝ አቅም እየተዳከመ ይመጣል ማለት ነው። ስለዚህ cycle ኡን እንዳይቆጥርባችሁ ባትሪው እስከ 85 ወይም ደግሞ እስከ 90% ብቻ ቻርጅ ማድረግ ይኖርባችኋል ማለት ነው። እነዛ cycle ኦች በተደጋገሙ ቁጥር ባትሪው እየደከመ ይመጣል ማለት ነው። ሌላኛውና ወሳኙ ምክንያት ምንድነው? ብዙ ጊዜ ስልካችንን ከ85% በላይ ቻርጅ በምናደርግበት ጊዜ ስልኩ ከፍተኛ ሙቀት ውስጥ ይሆናል ማለት ነው። ወይም ስልካችን በጣም ይግላል ማለት ነው። ያ ደግሞ ባትሪውን affect ያደርገዋል ማለት ነው። እንደዚሁም ከ20% በታች ሆኖ ስልካችሁን በምትጠቀሙበት ሰዓትም እንደዛው ከፍተኛ የሆነ ሙቀት ወይም ደግሞ ስልካችሁ ይግላል። ስለዚህ ባትሪውን affect ያደርገዋል ማለት ነው። ዋና ወሳኞቹ ሁለት ምክንያቶች እነዚህ ናቸው። ስለዚህ እነዚህ ነገሮች avoid ለማድረግ ቅድም እንደነገርኳችሁ ቻርጅ አደራረጋችሁን ማስተካከል ይኖርባችኋል ማለት ነው። ሌላው original የሆኑ ቻርጀሮችን መጠቀም ይኖርባችኋል። ምክንያቱም original ያልሆኑ ቻርጀሮችን በምትጠቀሙበት ጊዜ እንደዚሁ ስልካችሁ በጣም እንዲሞቅ ወይም ደግሞ እንዲግል ያደርገዋል ማለት ነው። ያ ደግሞ ባትሪውን affect ያደርገዋል። እንደዚሁም fast charge ከመጠቀም slow charge መጠቀም የተሻለ አማራጭ ነው። ምክንያቱም fast charge በምንጠቀምበት ጊዜ ማድረግ ይቻላል፣ ግን ባትጠቀሙ የተሻለ ነው። ምክንያቱም fast charge በምንጠቀምበት ጊዜ ስልካችን ይግላል ወይም ደግሞ የስልካችን ሙቀት ከፍ ይላል ማለት ነው። ስለዚህ ስልኩ ደግሞ ሲግል ወይም ደግሞ ሲሞቅ ባትሪውን በተዘዋዋሪ መንገድ affect ያደርገዋል ማለት ነው። ስለዚህ ያንን ነገር avoid ለማድረግ slow charge ኦችን ብትጠቀሙ አሪፍ ነው ወይም ተመራጭ ነው ማለት ነው። ካልቸኮላችሁና ቶሎ ማትፈልጉት ከሆነ ስልካችሁን slow charger ኦችን መጠቀም፣ በጣም ስትቸኩሉ ደግሞ Fast charger ኦችን ብትጠቀሙ ችግር የለውም። ነገር ግን እንደዚህ በማትፈልጉት ሰዓት፣ ረዘም ያለ ሰዓት ስልካችሁን በማትፈልጉት ሰዓት ግን slow charger ኦችን እንደ አማራጭ ብትጠቀሙ አሪፍ ነው ማለት ነው። አምስተኛውና ሌላኛው ወሳኙ tip ምንድነው? Battery save mode ን enable ወይም ደግሞ on ማድረግ ይኖርባችኋል ማለት ነው። ይሄ የሚጠቅመን የስልካችን ባትሪ አነስተኛ በሚሆንበት ሰዓት አንዳንድ አላስፈላጊ የስልካችንን app ኦች እንዳይጠቀሙ ያደርግልናል ማለት ነው። ስለዚህ battery save mode ን on ማድረግ አለባችሁ ማለት ነው። ስለዚህ አምስቱ tip ኦች እነዚህ ናቸው። አሁን ደግሞ አንድ bonus tip ልጨምርላችሁ። በጣም የስልካችንን ባትሪ ከሚገሉና ባትሪውን ከሚጨርሱ ነገሮች አንዱ live wallpaper ኦችን መጠቀም ነው። ስለዚህ እነዚህን live wallpaper ኦች ባትጠቀሙ recommend ይደረጋል። ምክንያቱም ባትሪያችሁን በጣም ይጎዱታል ወይም ደግሞ የባትሪ ፍጆታችሁን ከፍ ያደርጋሉ ማለት ነው። ስለዚህ live wallpaper ኦችን አለመጠቀም ሌላኛው ወሳኝ ነገር ነው ማለት ነው፣ የባትሪ ፍጆታችንን ለመቀነስ ማለት ነው። እነዚህ የባትሪያችንን ቆይታ በ50% ከፍ ማድረግ የሚችሉ ወሳኝ tip ኦች ናቸው። እነዚህን tip ኦች በመጠቀም የባትሪ ፍጆታችሁን መቀነስ ትችላላችሁ። እንደዚሁም የባትሪያችሁ ቀኑን ሙሉ እንዲያውላችሁ ማድረግ ትችላላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። በቀጣይ በሌላ ጠቃሚና አስተማሪ መረጃ እመለሳለሁ። እስከዛው መልካም ጊዜ ይሁንላችሁ።